ሰላም ሰላም ቤተሰቦቼ፣ እንደምን አላችሁ? እንዴት ናችሁ? ከኔ ጋር ሁሉም ሰላም፣ ሁሉም አማን። እናንተም በያላችሁበት ሰላም እንዲሆን እመኛለሁ። በዛሬ ቪዲዮ ይዤላችሁ የመጣሁት ይኸው ፊት ለፊት የምታዩት ንባብ፣ ይህችን ንባብ በአንድ ላይ በደንብ አብረን እንጨርሳለን ማለት ነው። ንባቡን እኔ እያነበብኩ እስከምጨርስ ድረስ በደንብ ተከታተሉኝ። ከዛ እኔ ያነበብኩትን ደግሞ ድምፁን አጥፍታችሁ እናንተ በድጋሜ ለማንበብና ለመለማመድ ትሞክራላችሁ ማለት ነው። አብረን እናንብብ። ርዕሱ የአሳ ፍቅር ይላል። የአሳ ፍቅር ይላል። ምናልባት መካር ሀሳብም ሊሆን ይችላል ሀሳቡ። እኔ ግን እንደ መለማመጃ ነው ያመጣሁላችሁ ማለት ነው። አንድ ወጣት የሰራውን አሳ፣ አንድ ወጣት የሰራውን አሳ በችኮላና በጉጉት እያጣጣመ ሲበላ፣ አንድ ወጣት፣ እንደገና ጀምሬ ላንብብላችሁ። አንድ ወጣት የሰራውን አሳ በችኮላና በጉጉት እያጣጣመ ሲበላ፣ አንድ አዛውንት ለምንድን ነው ይህንን አሳ እንደዚህ በጉጉት የምትበላው? አሉት። እሺ፣ እስከዚህ ድረስ ልድገምላችሁ። አንድ ወጣት የሰራውን አሳ በችኮላና በጉጉት እያጣጣመ ሲበላ፣ አንድ አዛውንት ለምንድን ነው ይህን አሳ እንደዚህ በጉጉት የምትበላው? አሉት። ወጣቱም አሳ በጣም ስለምወድ ነዋ አለ። አሳ በጣም ስለምወድ ነዋ አለ ለአዛውንቱ ማለት ነው። አዛውንቱም ኦ አሳ ትወዳለህ? አሉት። ስለዚህ ነው ከሚኖርበት ውሃ ውስጥ አውጥተህ የበላኸው አሉት። እሺ፣ እባክህን አሳ እንደምትወድ አትንገረኝ፣ የምትወደው ራስህን ነው። የምትወደው ራስህን ነው። አሳው ስለሚጥምህ፣ ስለሚያረካህና ስለሚጠቅምህ ከውሃ ውስጥ አውጥተህ በላኸው። የወደድኸውና የጠቀምከው ራስህን እንጂ አሳውን አይደለም አሉት። እኛም አብዛኛው ፍቅር ብለን የምንጠራው ነገር በሌላ መጠሪያው የአሳ ፍቅር ነው ሊባል የሚገባው። ምክንያቱም እውነተኛ ፍቅር የሚለካው በምንቀበለው ነገር፣ በምናገኘው ጥቅም ሳይሆን በምንሰጠውና ሌላውን በምንጠቅመው ነገር ነው። አለበለዚያ ሰዎች እኛን እስከጠቀሙ ድረስ የምንወዳቸው፣ የማይጠቀሙበት ሁኔታ ሲከሰት ደግሞ ዘወር የምንል ከሆነ ፍቅራችን የአሳ ፍቅር ነው ብለው መለሱለት ማለት ነው። እና አሁን አንዳንዴ ቀስ እያልኩ እየደጋገምኩ ማነበው ለእናንተ እንዲገባችሁ ስለፈለግኩ ነው። አሁን ደግሞ ሙሉ ሀሳቡን እኔ ላንብብላችሁና ከዛ እናንተ ደግሞ በማንበብ ትለማመዳላችሁ ማለት ነው። ያው ከላይ በኩል ልሄድና ከዚህ በኩል ልሄድ። አንድ ወጣት የሰራውን አሳ በችኮላና በጉጉት እያጣጣመ ሲበላ፣ አንድ አዛውንት ለምንድን ነው ይህንን አሳ እንደዚህ በጉጉት የምትበላው? አሉት። ወጣቱም አሳ በጣም ስለምወድ ነዋ አለ። አዛውንቱም ኦ አሳ ትወዳለህ? አሉት። ስለዚህ ነው ከሚኖርበት ውሃ አውጥተህ የበላኸው። እባክህን አሳ እንደምትወድ አትንገረኝ አሉት። የምትወደው ራስህን ነው። አሳው ስለሚጥምህ፣ ስለሚያረካህና ስለሚጠቅምህ ከውሃ ውስጥ አውጥተህ በላኸው። የወደድኸውና የጠቀምከው ራስህን እንጂ አሳውን አይደለም። እኛም አብዛኛው ፍቅር ብለን የምንጠራው ነገር በሌላ መጠሪያው የአሳ ፍቅር ነው ሊባል የሚገባው። ምክንያቱም እውነተኛ ፍቅር የሚለካው በምንቀበለው ነገርና በምናገኘው ጥቅም ሳይሆን በምንሰጠውና ሌላውን በምንጠቅመው ነገር ነው። አለበለዚያ ሰዎች እኛን እስከጠቀሙ ድረስ የምንወዳቸው፣ የማይጠቅሙበት ሁኔታ ሲከሰት ደግሞ ዘወትር ዘወር የምንል ከሆነ ፍቅራችን የአሳ ፍቅር ነው ይላል ሙሉ ንባቤው ማለት ነው። እናንተ ደግሞ ይህን ንባብ ይኸው ከዚህ ጋር እንዲህ ላድርግላችሁ። ቀስ ብላችሁ አሁን ቪዲዮውን አስቁሙትና እስከዚህ መስመር ድረስ ካነበባችሁ በኋላ ከፍ አረግላችኋለሁ። አሁን አስቁሙት። ይህን ንባብ ጨርሱ።
መሐረነ ጌታ ሌሊቱን መዓልቱን ባርክ፣ ሌሊቱን ባርክልን።
ያው ይህንም ጨርሱ። ለነበረን ቆይታ አመሰግናለሁ። ቪዲዮ ከተመቻችሁ like፣ share፣ subscribe ያደረጋችሁ ቤተሰብ ሁኑ። መልካም ጊዜ።